ምን ልሰራ መጣ?
ልጄን ልወስድ።
አንተ ደፋር! ቆይ እንዴት ደፍረኝ ነው ልጄን ልወስድ ነው የመጣሁት ትለኛለህ?
ልጄን መውሰዴ ነው የኔ ድፍረቴ።
ትሰማኛለህ? ህይወትን የምትፈልጋት ከሆነ ከዚህ አካባቢ ለቀህ ውጣ። መጠበቅ አልቻልኩም። ምንም የማልጠቅም ሰው ነኝ ገንዬ።
ወይኔ ጓደኛዬ፣ አላዳንኩም። ጠበቃ እንኳን አልሆንኩለትም እኮ።
በቃ ብሌን ተረጋጊ። መረጋጋት አልፈልግም። ቆይ እንዴት ልረጋጋ?
ሰላም የጀበናዋ ቤተሰቦች፣ እንግዲህ ብሌን ጀበናዋ ተገኝታለች። ብትገኝም ምንም ፋይዳ የለውም ማለት ነው። ሰውየው እንግዲህ ሁሉን ነገር ነግሯት መልሶ አንጥቷታል። ሲያመጣት ግን የሆነ የእንቅልፍ መድኃኒት ሰጥቷት ስለነበረ አንጥቶ ወደ በር ስር ጥሏት፣ ሰዎች ተሰብስበው አረ ምንድን ነው እያሉ ነበረ። ነገር ግን ያው ብትነሳም ብትነቃም ደህና ብትሆንም ነገር ቢሆንም አቤልን አተዋለች ማለት ነው። አቤል እንግዲህ በጣም የምንወደው የምናከብረው የአቤል የብሌን ጓደኛ ነበረ። እሱ ግን ያፈቅራት ነበር። እሷ አላፈቅርህም ያው ትወደዋለች፣ ግን አላፈቅርህም ብላ ታባረራው ነበረ። ይኸውም ደግሞ እንደዚህ የምታደርግበት ሂሩት መጥታ ስለምታስፈራራት ብቻ ነበር። እንግዲህ ያው ባለፈው ቪዲዮ ላይ አቤል ስዩምን መቶት ነበረ። ያንን ስለመታው ቆይ እኔ ማን እንደሆንኩ አሳይሃለሁ ብሎ እንግዲህ ስዩም አቤልን ከኋላ ማጅራቱን መቶት እንግዲህ ከዚህ ዓለም ተለይቷል ማለት ነው። ሁለተኛ ወደ ድራማው አይቀላቀልም ማለት የውሸት ሞት ነው፣ ግን ወደ ድራማው አይቀላቀልም፣ ከድራማው ወጥቷል ማለት ነው። ሂሩትም ታስራለች። የታሰረችበት ምክንያት ስዩም የያዘውን ቪዲዮ እህቷን ተፎቅ ላይ ወርውራት እንደሄደችና ከዚህ ዓለም እንደተለየች ነበር ሲያወራ የነበረው። ያንን ቪዲዮ አንስቶ ለፖሊሶች ሰጥቶት ፖሊሶች ደግሞ ያው ሂሩትን ይዘው አስረዋታል ማለት ነው። የብሌን ጓደኛም እንደዛው ማርታ ማለት ነው። እሷን ስላሳገተቻት ለገንዘብ ብላ ስለለወጠቻት በቃ ልትቀበለው አልቻለችም ነበረ ብሌን ማለት ነው። ይሄን ሁሉ መከራ ማለት ነው። ከዚያን በኋላ ያው ሁሉም እንግዲህ በየፊናቸው ታሰሩ፣ ከድራማ ውጭ ሆኑ ማለት ነው። እንግዲህ የቀሩት ብሌንና ገኔ የአቤል ጓደኛ እና ትንሿ ልጅ ናቸው የቀሩት። እንግዲህ በዛ ምትክ እንግዲህ በአቤል ምትክ የሆነ አንድ ሰውዬ መጥቷል። የብሌን አባትሽ ነኝ፣ ልጄን ስጭኝ፣ አንቺ ነሽ ልጄን እንደዚህ መረን ያደረግች፣ ስለዚህ ስጭኝ ለእኔ፣ እኔ ወስዳታለሁ እያለ ነው። በእንቅልፍ ልቧ ራሱ ተኝታ እያለቀሰች ነበረ። ትተሽኛ አትሂጂ፣ ትተሽኛ አትሂጂ እያለች ነበር። እንግዲህ ገና በትንሽነቷ ሕፃን ሆና ወርውሮባት ነው እሱ የሄደው። ሌላ ሚስት አግብቶ እየኖረ ነበረ ሰውየው ማለት ነው። በሚገርም ሁኔታ እንግዲህ ልጅቷ አርጋ ትምህርቷን እየተማረች አባት የለኝም፣ አባት ፈልጋለሁ፣ አባት አንጭልኝ እያለች ነበር። ልጅቷ ደግሞ በጣም አስቸጋሪ ሆናለች። አባቷ እንግዲህ ያው እኔ አባት ሆንሻለሁ ብሏት ነበር አቤል። ሳይሆን ቀረ። ያው አረዷት፣ ነገሯት እሱ እንደሌለ ሰማይ እንደወጣ እዛ ሆኖ እንደሚያያት ነገሯት። ተቀበለች። ምንም አላለችም። ያው ትንሽ ብታለቅስም ብታዝንም ምንም አላለች ማለት ነው። ተቀብላ ነበረ። ነገር ግን አንድ ሰውዬ ደግሞ እኔ አባቷ ነኝ ልጄን ስጭኝ እያለ እየተጨቃጨቀ ይመጣል ማለት ነው። ልጅቷ እንግዲህ አባት አባት ስለምትል ተነስታ ማሄዱ አይቀርም፣ ግን ልትሄድም ላትሄድም ትችላለች። ነገር ግን የእሷን ስለምትወዳት የምትሄድ አይመስለኝም። ከአባቷ ጋር የምትሄድ አይመስለኝም። ከዚህ ሁሉ ደግሞ እሷ አልሰጥም ካለች ሊከሳት ይችላል። ልጄን አልሰጣለችኝ፣ እሷም ልጄ ናት፣ ነገር ግን እኔ አባታቸው ነኝ፣ እኔ ማሳደግ አለብኝ ብሎ ምናልባት በሕግ ፊት ሊነጥቃት ይችላል። እንግዲህ ብሌንን እሷ ልትሰጠው አልፈለገችም፣ አትፈልግም። እንደውም በህልሟ እየመጣባት ስትሰቃይ ነው የምታድረው። እሷም ልጅቷ እስካሁን ድረስ ምንም ያወቀችው ነገር የለም፣ አታውቅም ማለት ነው። ገኒ እኔ ጓደኛ ሆንሻለሁ፣ እኔ ያለሁልሽ፣ እኔ ተጎንሻለሁ፣ ምንም አያመጣም፣ ከፈለገው በቦክስ ብለን እናባርረዋለን እያለቻት ነበረ። እንግዲህ ሰኒ ወይም ደግሞ ገኒ ተብላ መጥታለች ማለት ነው። እንግዲህ ከነ ብሌን ጋር የአቤል ጓደኛ በጣም አዝኗል ከሚባለው በላይ ነው ያዘነው። ጓደኛዬ፣ መካሪ፣ አለይታዬ፣ የእሱን ቢሮ የሚመራው እሱ ይሄ ነበረ። ያው እንግዲህ አሁን አቤል ለማን እንደሰጠው አይታወቅም። ምናልባት ትንሽ ለነ ብሌን ሰጥቷቸው ሊሆን ይችላል። እናትየዋም ለምን አታገባም አታገባም እያለች ስታስቸግረው ስትጨቀጭቀው ነበረ። እስከ ሁሉም እስከ ወዳኛው ሄደላትና አረፈ። የሰውን ነገር ስለምታምን ትሰብካት ስለነበረ ሄሮት እናትየዋ በጣም ታስቸግረው ነበረ። እናትየዋ ለምን ሂሩትን ለምን አታገባትም? ሂሩት እኮ ጥሩ ልጅ ናት፣ ለምን አታገባትም እያለችው ነበረ። እሷ ያየችው የሀፍል ስላሴዋን እንጂ ውስጥ ምስጢሯን አላየችውም ማለት ነው። እሱን የምታገባው የነበረው ሂሩት ለገንዘቡና ለንብረቱ ስትል ነበረ። ነገር ግን ምንም ሳይሳካ ቀረ። እሷ ተንኮለኛ ስለነበረ እሱም ከዚህ ዓለም ተለየ፣ እሷም ወደ እስር ቤት ተወረወሩ። ይሄ ድራማ እያስተማረን ያለው ምንድን ነው? ራሳችሁ ሰርታችሁ በላባችሁ አንጥታችሁ ግራችሁ ጥራችሁ ኑሩ። የሰው ነገር አትመኙ። እናንተ የምትሞቱት ወይንም ደግሞ ሰውነታችሁን፣ ስሜታችሁን፣ እቅዳችሁን፣ ያላችሁን ተስፋ የምትገሉት የሰው ስትመኙ ብቻ ነው የሚለው ለማስተማር ነው። እውነት ነው። እኔ የሰው ተተመኘው ያን የሰው ተተመኘው እኔ ተስፋዬን ገደልኩ ማለት ነው። በቃ ምንም ከሚባለው በላይ መስራት አለብኝ ግዴታ። ስራ ጥሩ ነው እና የሰውን ባለመመኘት ግዴታ ራሳችን መስራት አለብን ማለት ነው። እንግዲህ ገኒና ብሌን እንግዲህ ሁለቱ።